ቤተሰብ ነበርኩ። ጦርነት ባይመጣ ማለት ነው እዚህ ደረጃ ላይ አልደርስም ነበርኩ። ወላሂ ላዚም የሀብታም ልጅ ነበርኩ። የሀብታም ልጅ የመጨረሻ እንደለቅ ያደኩ።
እኔ አውርቼ ልውጣ እንዴ? ይቅርታ ማሚ ይሰማል? አዎ፣ ማለት እኔ መናገር የራሴን ነው እሺ የምናገረው፣ ማንንም ወክዬ አይደለም። በመጀመሪያ ደረጃ ኡስማን እኔ ይብላኝ ለእናትህ ገባህ? እኛ አወቅንህ እንጂ አልወለድንህም። ተግባባን አይደለም? መጠጥ አልኩክ። በቀደም ወስደው የነበርከውንም የፈለግከውን ነገር መውሰድ ትችላለህ። ነገር ግን ለአንተ ስፖንሰሪ ገደል ውስጥ የከተትኩት ልጁን እኔ ስለሆንኩኝ ነገ በጠዋት ID ህ እንዲከነሰል እኔ ነኝ የማደርገው። ሙኒትም አይደለችም፣ በቄም አይደለም፣ ማንም አይደለም። No, no ማሚ፣ no, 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 no፣ አይሰራም። እሱ ሄዶ አጅማን ሄደው እኮ ያንን ነገር ሊወስድ እኮ ነው ድጋሚ። ገባሽ? ማን በእሱ ጣጣ ማን ገደል ሊገባ ማን አስሬ እየተደወለ ኡስማን እኮ እንደዚህ፣ ኡስማን እኮ እሱ ID ውን እኮ ለማሰራት ምን አይነት ዋጋ እንደተከፈለ ጠንቅቆ ያውቃል አይደል እንዴ? አንተ እሹሩሩ አትባልም። በነገራችን ላይ አንተ
ምን አደረኩ? እሺ አንድ ጊዜ፣ አንድ ጊዜ ምን አደረኩ? አንድ ጊዜ ምን አደረኩ?
አንተ ማንም
ምን አደረኩ? ቆይ ቆይ፣ አንድ ጊዜ ምን አደረኩ?
ማንም ሰው ይፍረድብኝ አልኩ። ግን ህዝቡ ከፈለገ 5 ሳንቲም የሰጠክ ህዝብ የለም። ገባ? ምን አይነት ዋጋ እንደተከፈለ እኔ ነኝ የማውቀው። ማንም አጨብጫቢ አንድ ብር እንኳን ኑ ስጡ ሲባሉ የሰጠ የለም። አንተ በየሰከንዱ በየደቂቃው መሲ ሙኒት እንደዚህ ስልካችን ላይ እየተደወለ በሌሊት ሁሉ ማነህ አንተ? እንዴ አርፈክ ለምንድን ነው ስራ የማትሰራው? ተው የምትባለው ለራስህ እኮ ነው እንጂ ለእኛ መሰለህ እንዴ? መጠጠው ከመጥፎ ነገሮች ራቅ። ይሄ ኢማራት ነው።
ከማን ጋር ነው የምታወሪው?
አንድ ጊዜ ምን አደረኩኝ? እሺ
ጠዋት እኔ ነኝ የማስደርገው። ጠዋት እኔ ነኝ የማስደርገው።
ምን አደረኩኝ? ምን አደረኩኝ? እሺ አንድ ጊዜ መስ
ልቦናክ ያውቀዋል።
እሺ አንድ ጊዜ ምን አደረኩኝ? እሺ
Mute አንቺ ፍቅር mute እንዳታረጊኝ እሺ። ስርዓት ይኖርሽ። አንቺ ነሽ moderator አለሽ፣ mute እንዳታደርጊ።
ችግር የለውም። እኔ አነሳዋለሁ moderator፣ ችግር የለውም። ቆይ ምን አደረኩኝ? አንድ ጊዜ መልሽ።
Mute እንዳታረጊ።
ምን ሰራው?
ያውልክ ምንም አድርግ ምንም አጅማን የሄድክበትን ምክንያት፣ አጅማን ምን ስታረግ እንደነበረ ዋትሳፕ ላይ ከነ ፎቶ ማስረጃ ልክልሃለሁ። ማንም በአንተ ዋጋ የሚከፍል ሰው የለም። Okay።
ተይው፣ እሱ ናፊና ፈት ያነሳችው ነው። ችግር የለውም።
አላነሳችም፣ እሷ አላከችልኝም። ስሟን አትጥራ። Okay። አንተ ጭንቅላት ቢኖርክ በቂን እንደዛ ሁሉ ህዝቡ አንድ እድል ስጡት በቃ እባካችሁን ብሎ ህዝቡ ለምኖ እሺ ተብሎ ድጋሚ እዚህ የቆሸሸ ሰፈር ውስጥ አትገኝም ነበረ። Okay።
መሲ ልንገርሽማ፣ ይኸውልሽ እየሰማሽ ቢሆን ኖሮ ጥሩ ነው። ያን በደህናው ሰዓት ያልሰማ አሁን ይሰማኛል ብለሽ አታስቢ። ከወጣህ ውጣ፣ እኛ የምንውጣ። አይ ካልክም ደግሞ እንደፈለግ ተዝናና። ግን እኔ አንድ የምደሰትበት ነገር እንዳልኩ እናትህ ከአንተ ስለተገላገለች ደስ ይለኛል። እማዝነው ደግሞ በዚህ ሁኔታ ተመልሰህላት ስትሄድ ልቦና ግዛ። በዚህ ሰዓት ጥቅም የለውም።
ማሚ ውረጅ፣ ማሚ ውረጅ፣ አትለምኙ፣ ካርድ አትለምኙ። ደህና ደሩ። እሺ ማሚ ውረጂ፣ ጠዋት እንገናኝ።
አንድ ነገር እወቁ። አንድ ነገር ማወቅ ያለባችሁ ነገር በዚህ ሰዓት ላይ ወላሂ ላዚም እያልኳችሁ በዚህ ምሽት ነው። እኔ ማንም አልፈራም። እኔ ጠጥቼ አይደለሁም ወይስ ይኸው ሲጋራ ያሳያለሁ። መሲ ብርጅስቶ ነግሬያታለሁ። አጨሳለሁ። በቀለ በቀለ ማለት ነው። በቀለ ነግሬዋለሁ። በቀለ ስመጣ አጨሳለሁ። መጀመሪያ ቀን ስመጣ ምግብ ጋብዞኛል። የሀበሻ ምግብ ቤት መጀመሪያ ስመጣ ሰላም ተባብለን ይኸው አጨሳለሁ። በቀለ እኔ እንደዚህ ባህሪ ያለብኝ በቀለ ብዬ ነግሬዋለሁ። በቀለ እንደዚህ ባህሪ ያለብኝ ብዬ ነግሬዋለሁ። ይኸው አላህ ይሰማል። መጀመሪያ ቀን እዚህ ነው live የወጣሁበት። ግን አንድ ነገር ነግራችሁ እኔ ምንም አላጠፋውም። ቢፈልጉ block ያርጉት፣ ቢፈልጉ cancellation ያርጉት። እኔ ራሴን አውቃለሁ። ግን ምንም ነገር አላጠፋውም። አይጸጽተኝም። ምንጊዜም አይጸጽተኝም። ምንጊዜም አይጸጽተኝም። ወላሂ ላዚም ምንም በዚህ ምክንያት አድርጋችሁ block አድርጎት ችግር የለውም። መልካም ላደረጉልኝ ለመዳም ቅመሞች አመሰግናለሁ። ሽኩራን እስከ ዘላለም ኑሩልኝ። በቀለ ደግሞ ነግሬሃለሁ። አሁን ለራሱ እመጣለሁ፣ እንገናኛለን። ይኸው አሳያለሁ። አሁን ዛሬም ነገም አጨሳለሁ ብያለሁ። በቀለ ታውቃለህ፣ live ላይ ትናገረዋለህ ራስህ ከፈለግ።
አጨሳለሁ። እንደዚህ ባህሪ ያለብኝ እኔ ግልጽ ነኝ፣ ንገረኝ። እኔ ግልጽ ነኝ፣ ሁልጊዜም ስናገር ግልጽ ነኝ። አጨሳለሁ። እንደዚህ ባህሪ ያለብኝ በቀለ፣ እኔ ቶሎ ነው የምናደደው፣ ንዴት አልችልም። የራሴ ነገር ውስጤ በጣም ብዙ ነገር አለብኝ ብያለሁ በቀለ። በዚህ time ይህን ተጠቅማችሁ block ልታረጉኝ፣ በቀለ ደግሞ ይህን ቀን ስጠብቆ ነበር። አስረግጬ ነው የምነግርህ። የእኔን ስህተት ስጠብቆ ነበር። የእኔን ስህተት ስጠብቀው ነበር። አዎ ኡስማን እንደዚህ ያደርጋል ብለህ ችግር የለውም። ከስራ ማባረር መብት ነው በቀለ። እኔ ስራ አላጣም። ወላሂ ለዓዚም እያልኩ አለ አለ የራሴ ID ነገ ጠዋት አሰራለሁ። ኮርቼ መሄድበት፣ ኮርቼ መሄድበት የራሴ ID አሰራለሁ ኢንሻአላህ። ይኸው አለ አለ ኢንሻአላህ ወላሂ ለዓዚም እያልኩ የሰው ፊት ማላይበት፣ የሰው ፊት ማላይበት፣ ሙኒት መስ ብዬ ማልጠራበት፣ ሳሪም ብዬ ኤምኬም ብዬ መልካም አድርገውልኛል። ዛሬም ነገም መልካም አድርገውኛል፣ መልካም አድርገውኛል። ኤምኬ አስጠግቶኛል 2 ወር ግን የሰው ፊት ማላይበት፣ የሀበሻ ሀበሻን ማላይበት ሁለተኛ ቀን ሀበሻን ማላይበት ሁለተኛ ቀን ሀበሻ ሁልጊዜም አመትም ሰው መልካም አድርጎልህ አመት ሙሉ አድርጎልህ ማለት ነው። Record አድርገው ለታሪክ አስቀምጠው፣ አስረግጬ ነው የምነግርህ፣ ለታሪክ አስቀምጠው። ሀበሻ መልካም የሚያደርግልህ እድሜ ልክ ነው የሚወቅስ፣ እድሜ ልክህን ነው የሚወቅስ። እድሜ ልክህ እንደዚህ ያደረኩልህ ኡስማን፣ እድሜ ልክህ ላ አልፈልግም። ኢንሻአላህ አላህ አለኝ፣ ግንባር አለ። ወደ ሐጎስ የሚባል ነግሮኛል። ወደ ሐጎስ የራጎ ሕዱድ እንዴት ነው የምትሻገረው ብየዋለሁ። እንዴት ነው የምታርፈው አልኩት። ግንባር አለ፣ አላህን እመን አለኝ። እውነቱን ነው። አላህን እመን፣ ግንባርህን እመን፣ በስ በስ ተጥላ አለኝ። ወላሂ ለዓዚም ይሄ ችግር የለውም። ከሀበሻ አረብ ምን ስተርት ምን ያህል መሰለ መልካም ሲያደርግልህ፣ መልካም ሲያደርግ ማለት ነው። ይህን ምሳሌ ልንገራችሁ። አረብ ሲያደርግ መልካም አንተ سويته أول أدفع فلوس لا ما هو مشكلة لا ما ترجع ችግር የለውም አትመልሰውም ይላል። ፈረንጁ ምን ይላል መሰለ? No problem, no this money, no change, no problem ይላል። ሀበሻስ ሀበሻ ጨርሱት እናንተ ሀበሻ ጨርሶ እድሜ ልክ ነው የሚያሸማቅቅ። እድሜ ልክህን ልክ እንደዚህ እንዳያችሁ አላቅም። Cancellation ነገ እርግጠኛ ነኝ ይሰጡኛል። እርግጠኛ ነኝ ነገ ቤቱ ቦቲም ላይ ይገናኛሉ። ቦቲም ስለማውቀው ነው። ቦቲም አራታቸው ያወራሉ፣ ሳሪም ያወራሉ፣ መሲም ታወራለች፣ ማሚም ታወራለች። እኔ ክብር አለኝ ለእነሱ፣ እድሜ ልኬ ክብር አለኝ። ግን ኤምኬም ያወራል። በቃ ይሄ ልጅ እንደዚህ ሆነ። እኔ ታውቀኛለህ ኤምኬ፣ አስረግጬ ነው የምነግርህ። ኤምኬ ታውቀኛለህ ምን አይነት የስራው ሰው እንደሆን ፓኪስታን የመሰከሩ ናቸው። ከዛ ቤት ስወጣ ምን እንዳሉኝ ታውቃለህ። ከዛ ቤት ስወጣ ምን እንዳሉኝ። እኔ እንደዚህ የሚያናደኝ ስለጠጣሁ አይደለም፣ ስሜት ነው እንደዚህ የሚያናደኝ። ምንም ሰርቼ አይደለም፣ ምን ማንም አልተሳደብኩም። ግን በዚህ time ላይ ስለገባው ኦስማን ለምን ገባ? ምን አገባችሁ? ብፈልግ ለምን አንድ ሰዓት አልገባም? ምን አገባችሁ እናንተ? በእኔ ህይወት ለምን ጀጅ ታደርጋላችሁ? Personal ህይወት አለኝ አይደለ? እና ምን አገባችሁ? በእኔ ህይወት ምን አገባችሁ? የራሴ personal ህይወት አለኝ። ለምን አላጨስም? ወንድም ና እንደዚህ አድርግ፣ ችግር የለውም ወንድሜ አጠጣ፣ ወንድሜ አታጨስ፣ ላ እንደዛ ይባል። ውስጤን አልተረዳችሁም። መጀመሪያ ምን አይነት ህይወት እንደነበርኩኝ እኔ ልንገራችሁ። የሀብታም ልጅ ነበርኩ። ጥሩ life የነበረኝ ነበርኩ። እንደዚህ ያ ነገር ጦርነት እንደዚህ ያደረገን ጦርነት ነው ወንድሜ። ወደ ስደት ሳውዲ መጣው፣ ዱባይ መጣው፣ እንደዚህ ያደረገኝ ጦርነት ነው ወንድሜ። ልንገር አስረግጬ የምነግርህ ወላሂ ላዚም የጥሩ አባቴም 5 ዓመት ሆነ ከሞተው። ጥሩ life ነበረን። ጥሩ የማንም ፊልም አናይ፣ ብዙ ሰው ምንረዳ ነበር። አልሐምዱሊላህ አላህ ይርሐመው አባቴ። ግን እናንተ ግን ታሳዝናላችሁ። አዎ cancellation ስጡኝ ወላሂ እያልኳችሁ ዛሬም ነገም ሀገሬን አልገባም። ያው አስረግጬም ነግራችሁ ሀበሻ አስረግጬም ነግራችሁ ወላሂ አልዓዚም شوفوا እኔ ሙስሊም አይደለሁም እምነቴ። ወላሂ አልዓዚም شوفوا ወላሂ አልዓዚም ወላሂ እያልኳችሁ ይሄ ቦታ መጀመሪያ ላይ ቢወጣው ወላሂ ያው tower አለ፣ ይሄ ትልቅ tower የመጀመሪያ ወላሂ አልዓዚም እኔ እያልኳችሁ በጭራሽ እሞታለሁ እንጂ አገሬ አልገባም። ሹርጣ እንደዚህ ያድረኛል እንጂ ነግሬያቸዋለሁ። ለሹርጣዎች ለራሱ እንደዚህ እረዱኝ እንጂ አገሬ አልገባም። 3 ቀን ያው ቅርብ ነው እዚህ ያው አጅማን ነሚያቱ አይደለሁም እዚህ ነው ያለሁት። ግን ብትፈልጉ እንደዚህ ግደሉኝ እንጂ አገሬ አልገባም። 3 ቀን ታስሬ ስወጣ ኡስማን ለምንድን ነው ለሽ ማትቀይር ማትረክዝ ሀያት አለኝ። ለምንድን ነው ማትቀይረው? لا አንተ ማትዓርፍ የሆነ ስራ አግኝቼ ነበር። እኔ በቂ ጋር የዛን ጊዜ እሰራለሁ ስላልኩኝ ግን ብዙ ስራ እየጠያየኩ ነበር። እኔ ራሴን እንትን ለማድረግ ራሴን በቃ እስረኛ ለማድረግ መርከበኛ ሀታ መርከበኛ እየጠየኩ ነበር። መርከበኛ እየጠየኩ ነበር። የሆነ አብዲ የሚባል ልጅ አለ። ከዛ አንተማ ጥሩ ሁኔታ ላይ አለ የኔ ቲክቶክ ሲያይ አንተማ ጥሩ እየሰራ አይደለ ያለ አለኝ።
ከዛ 700 ዶላር ነበርና ስራው መርከበኛ። ከዛ አንድ ጥሩ ላይ
እኔ አሁን ላይ በሰማሁትና ባየሁት ነገር ምን ተማርኩ መሰላችሁ? ፈጣሪ አያሳጣችሁ፣ በቃ የሰው እጅ አያስመልክታችሁ ብዬ ነው ያሰብኩት፣ የተመኘሁት ማለት ነው። ማንኛችንም ሁላችንም የሰው እጅ ፈጣሪ አምላክ የሰው እጅ ጠባቂና የሰውን ፊት እንዳያሳያችሁ። እንግዲህ አኗር ባለፈውም live ላይ ገብታችሁ ገብቷል፣ መኖሪያ ፈቃዱን እናሰርዝብሃለን ምናምን እያሉ ነው እንትን የሚሉት እና ነገሩን እሱ ጨርሶታል። በእርግጥ ልጁ የሚያጨስ ከሆነ እንትን የሚል ከሆነ ስራ ሊበላሽበት ይችላል። እኔ ይህንንም አልደግፍም፣ የሚያጨስ እያልኩ አይደለም። ግን ልጁ ማጨስ መጠጣቱን ካወቁ ይሄ ልጅ በዱላ live ላይ ገብተው እሱን መስደብ፣ እሱን ማንጓጠጥ፣ እሱን እንትን ሳይሆን ቀስ እያሉ ቀስ በቀስ ቀስ በቀስ የሚያስተውት ነገር ነው እንጂ ሱስን አንድ ይተዋል ማለት ውሸት ነው። እንዴት አድርጎ ይተዋል? ሱስ እኮ ነው፣ መተው አይችልም። ግን እነሱ ID ውን እና እንትን እናስብለዋለን እናሰርዘዋለን ምናምን እያሉ ነው ሁሌ እንትን የሚሉት ማለት ነው። እና በቃ እኔ ምንም አልናገርም። ልጁ ሁሉንም ነገር ተናግሮታል። አበሻ ምንም ነገር ያርግልህ ዘላለም እድሜ ልክን ሲወቅስህ ነው የሚኖረው ምናምን ይላል። ሲጀመር ጀምሮ ፈጣሪያችሁን ማለት ነው የሰው እጅ ተመልካች አያርጋችሁ ፈጣሪ። እውነት ነው የምላችሁ፣ የሰው እጅ እንዳያሳያችሁ፣ የሰው እንትን ተመልካች አያርጋችሁ። እግዚአብሔር የራሳችሁ የሆነ ነገር ይስጣችሁ እንጂ ይሄ ልጅ በዱላ በቁጣ live ላይ ለምን እንደዛ ያልክ፣ ለምን እንደዛ ያደረግ ከተናገረ ይሄ ልጅ ይሄ በሽታ አለብኝ፣ ይሄ ሱስ አለብኝ ካለ መጀመሪያ ስራ ሳይሆን ማስገባት የነበረባቸው ቀለል ያለ ስራ እሱ አረፍ ብሎበት ከሱስ የሚወጣበትን ነገር ነው። በእርግጥ ሁሉም የሰው ቤት ሰራተኛ ነው፣ በእነሱም መፍረድ አልችልም። ሁሉም የሰው ቤት ሰርቶ ነው የሚያድረው። ሁሉም ተሯሩጦ ነው የሚያድረው። እሱ እንትን የሚለው የለም እዚህ ጋር ግን ደግሞ በእንደዚህ አይነት ልጁ ማለት ሱሱንም መተው ካለበት ቀስ በቀስ ነው እንጂ በአንዴ እርግፍ አድርጎ በቃ ስራ ነው ስራ ስራዬን ነው ብሎ ይተዋል ማለት ውሸት ነው፣ የማይመስል ነገር ነው። ID ህንን እናሰርዘዋለን ምናምን እያላችሁ ግን እንትን ስትሉት ፈጣሪ ያበሻን እጅ እንዳያሳይ ፈጣሪ። አሁን ላይ በእርግጥ ምንም ብትሆኑ ምንም ወጣት ስለሆናችሁ ትሰራላችሁ፣ ሰርታችሁ እግዚአብሔር የማታ እንጀራ ይስጣችሁ። እውነቴን ነው የምላችሁ፣ የሰው ዓይን አያስመልክታችሁ። እኔ ልጁ ሰክሮም ሊሆን ይችላል ወይም ውስጡ የሆነ ብሶት ሊኖረው ይችላል። በነገራችን ላይ ባለፈው ሳሪ ስትናገር ይገባኛል፣ መናገር ብዙ የታመቀ ነገር ውስጥ እንዳለ ብዙ እንትን ያለ ነገር እንዳለ አውቃለሁ። ግን አንድ ቀን ትናገረዋለህ ብላለች። ግን ደግሞ ብቻ በማንም መፍረድ አትችሉም። ግን እግዚአብሔር አላህ እሱ የራሴ አበሻን ዛሬ ID እናሰርዘዋለን ዛሬ እንትን እንላለን የማይሉኝን አላህ ይሰጠኛል ብሏል። እሱ ይስጥ ነው የምለው ወንድሜ። ከዚህ ካለህበትም እግዚአብሔር አምላክ ያውጣህ። አንተ የምታምነው አምላክህ ይርዳህና ከዚህ ካለህበት ደረጃ ወጥተህ ከፍ ብለህ ነገ የራስህ የሆነ ነገር በራስህ ID ህን አሰርተህ የራስህ የሆነ ነገር ኑሮህ ቀና እንደምትል ደግሞ ሙሉ እምነት አለኝ። ማለት ፈጣሪውን ያመነ ሰው ወርቆ አይወርቅም። በነገራችን ላይ ሰውን አትተማመኑ። መጀመሪያ አንድና አንድ ተማመኑ ምላችሁ ሙሉ አካል ሰርቶ የሰጠን አምላካችን እግር፣ እጅ፣ ሙሉ አካላችንን ጤነኛ አድርጎ የሰራን አምላካችን እሱን ነው መተማመን። እሱ ከመሬት ማንሳት ይችላል። የወደቁትን የሚያነሳም አምላክ ነው። አምላክ ደግሞ ሲሰጥ ይታወቃል። ሲሰጥም አንዴ ነው። የሰጠውን ደግሞ እንደ ሰው አይደለም ፈጣሪ። ይሄን አድርጋችኋልና በኃጢአት ጎዳና እየተመላለስን ይሄን አድርጋችኋልና ይሄ ይወሰድባችኋል አይለንም። እንደ ሰው አያስፈራራንም። ገባችሁ አይደለ? ምንም መጥፎ እየሰራን ማለት ነው። ስለዚህ ተስፋችሁ፣ ድጋፋችሁ ምንጊዜም እምነታችሁ መሆን አለበት ብዬ ነው የማስበው። እምነታችሁ የፈጠራችሁ አምላክ መቼም እንደማይተዋችሁ ይህንን ነው ማመን ያለባችሁ። እና አሁን የተማርኩት እንሻላ እንሻላ አላህ የራሴ የሆነ ነገር ከሰው ይሄን እናደረግንልህ ከሚሉ እንደሚያወጣኝ አላህ ምንጊዜም አልጠራጠርም፣ በሱ ተስፋ አለኝ። ያው እንደዛ ያለው ደግሞ አገር ትገባለህ ነገ ተይዘህ ምናምን ይብላኝ ለእናትህ ስላሉት ነው ይሄን ያለው። እና ፈጣሪን ከተማመንክ የማትወጣበት የማታልፍበት ነገር የለም። ወደ ፈጣሪ ከተመለስክ ይህንንም ነገር የምታጨሰውን ነገር የምተውበትን ነገር ፈጣሪ ያመቻችልሃልና አላህ ካንተ ጋር ይሁን ነው የምለው ወንድሜ። ግን በጣም ነው የሚያሳዝነው እግዚአብሔርን ማለት በተደጋጋሚ በመኖሪያ ፈቃዱ ነው እያስፈራሩት ያሉት። ይህ ልጅ ደግሞ ሱስ ስለሆነ አንዴ ተው ማለት ይከብዳል። ከስራው ውጪ ከሆነ የሚያደርገው ቀስ በቀስ ተው በወንድማዊነት በእንትን እየመከሩ ምናምን ቢያስተውት መልካም ነው። በእርግጥ እነሱም ስራ ስለሆኑ በእነሱም አልፈርድም፣ ግን ደግሞ ከባድ ነው። እኔ በቃ ልጁ ስለተናገረው የምሬን ትማሩበታላችሁ ብዬ ነው። እና ፈጣሪ የሰው እጅ ያሳያችሁ በጥቅሉ ምለው።